አቶ ናቼ ሳላራና ወይዘሮ መንበሯ ደምሴ በሰላም በር መጀመሪያ ደረጃ ሆስፒታል ተገልጋዮች ናቸው። በቅርበት ሆስፒታሉ ተገንብቶ አገልግሎት መስጠት መጀመሩ በመጠኑም ቢሆን እፎይታ እንዳስገኘላቸው ይናገራሉ። ይሁን እንጂ በሆስፒታሉ የሚስተዋሉ የመድኃኒት አቅርቦት ውስንነትና የደም ባንክ ያለመኖር ችግሮች ሊቀረፉ እንደሚገባም ጠቁመዋል። አያይዘውም በሆስፒታሉ የውሃ አቅርቦት እጥረት መኖሩ በተለይም በእናቶች ወሊድ ክፍልና በመጸዳጃ ቤቶች የንጽህና ጉድለት ይታያል ብለዋል ተገልጋዮቹ።
የመድኃኒት እጥረት አለው ሆስፒታሉ። በእርግጥ ያው የሰው ቁጥርም ከፍተኛ ስላለ ሰው በየቀኑ ስለሚመጣ የተገዛው መድኃኒትም በጣም ቢበዛ ከ3 ቀን በላይ አይቆይም። ከዛ የተነሳ አብዛኛው ተገልጋዩ መጥቶ ከተመረመረ በኋላ ውጭ ግዛ እንደዚህ የሚባል ነገር ስላለ እዚህ ፋርማሲ ደረጃ ላይ የማይገኙ መድኃኒት እስከ ሶዶ ሄዶ ነው የሚገዙት። አሁንም ቢሆን ከእናቶች ወሊድ ጋር ተያይዞ በእርግጥ 80% እዚህ ጋር አገልግሎት ይሰጣል። ግን አንዳንድ መሳሪያዎች ያለመኖሩ ጋር ወሊድ ከአቅም በላይ ሲሆን በእርግጥ ባለሙያ አለው ዶክተር፣ በቂ ዶክተሮች አሉ። ግን መሳሪያ እጥረት ስላለ ወደፊት መንግስት ይህን መሳሪያ ለሆስፒታሉ የሚያስፈልገው መሳሪያ ማምጣት የግድ ይላል።
በጣም በጣም የውሃ ችግር አሁን ለሴትም ሆነ ለህፃናትም ለማንኛውም ሰው ውሃ አስፈላጊ ነው እና እንደ አስፈላጊነቱ መጠን ደግሞ ውሃ ሆስፒታል ላይ ውሃ የለም። በሳምንት እዚህ ብመጣ ሁለት ጊዜ ነው።
በሆስፒታሉ የድንገተኛ ቀዶ ሕክምና ባለሙያ ዶክተር ያሬድ ምንተስኖት የቀዶ ሕክምና መሳሪያዎች እጥረት በሙያቸው በይበልጥ እንዳይሰሩ እንቅፋት እንደሆነባቸው አስረድተዋል። የሆስፒታሉ ስራ አስኪያጅ ተወካይ ዶክተር አለፈ አርኮ በሆስፒታሉ የደም ባንክ አገልግሎት በቅርቡ እንደሚጀምር ገልጸው የመድኃኒት አቅርቦት እጥረት የሀገር አቀፍ ችግር ቢሆንም አቅም በፈቀደ መጠን አቅርቦቱን ለማሳደግ እንሰራለን ብለዋል።
ውስጥ ላይ መድኃኒት እያለ ህብረተሰቡ ማያገኝበት ሂደት የለም። እንደዚሁም ደግሞ የመግዛት አቅምም ወርዶ ሳይሆን በተለያየ ድጋፍ እናገኛለን። የምናገኘውን ለአገልግሎት እናውላለን። ወደ 23 የሚሆን unit ከዞኑ በመጡ ባለሙያዎች ደም መሰብሰብ ተችሏልና በቅርብ ጊዜ የደም ባንክ አገልግሎት ለመጀመር ታስቦ እቅድ ላይ ነን። አሁን በቅርቡ በዚህ ወር ውስጥ ለመጀመር already እቅዱን ጨርሰናል። ያለውን ዝግጅት ጨርሰናል። ደም ሰብስበናል። ከዚህ በኋላ የደም ባንክ አገልግሎት ከዚሁ እንሰጣለን። ከውሃ ልማት ጽሕፈት ቢሮ ጋር ተነጋግረን ያንን የውሃ ችግርን ለመቅረፍ ሂደቶችን እያስተካከልን ነው።
የሰላም በር ከተማ ከንቲባና የሆስፒታሉ ምክትል ቦርድ ሰብሳቢ አቶ ተስፋዬ ጫንቆ አብዛኞቹ ችግሮች በሰላም በር ከተማ ከሚስተዋለው የመሰረተ ልማት እጥረቶች ጋር የተያያዙ መሆናቸውን ገልጸዋል። በሆስፒታሉ አገልግሎት ከተጀመረ ገና ዓመት መሆኑን የገለጹት አቶ ተስፋዬ መሰረታዊ የሕክምና ቁሳቁስ እጥረት በቅርቡ እንደሚፈታም አስረድተዋል።
ቦርዱ እንደ ቦርድ ለሁሉም አካባቢዎች ደብዳቤዎችን አድርሷል። 2012 ላይ ተጨማሪ የሕክምና መገልገያ መሳሪያዎችን ለመግዛት እያቃቅደን እየሰራ ነው።